ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በሶስተኛው ቪዲዮ የ roof design በዚህ ተገናኝተናል። ቪዲዮን እንግዲህ ወደ ኋላ ያለውን ቪዲዮ ለማግኘት አበበ ማናዬ Amharic tutorial ብላችሁ ብትገቡ ሙሉ ቪዲዮን የምታገኙ መሆኑን በዚሁ ያሳስባችኋለሁኝ። ሶስተኛው ቪዲዮ ላይ እያቆምነው እስከ መጨረሻ፣ ይቅርታ፣ እንግዲህ ይህን ቪዲዮም እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጠይቃለሁ። ወደ ቪዲዮአችን ስንመለስ በሶስተኛው ባለፈው ቪዲዮ ላይ ያቆምንበት ምንድን ነበረ? Fail አድርጎብን structure ኣችን ማለት thickness ኡን ወደ 0.6 መልሰን ያን ደግሞ load አስገብተን check እናደርጋለን ብለን ነበረ ያቆምነው። እናንተ check አድርጋችሁት ከሆነ መልካም፣ ካላደረጋችሁት ደግሞ Excel ላይ አንድ ያስተካከልኩት template ነበረኝ፣ ወደ እሱ ጋር ወስዳችኋለሁ። ቀጥታ እንግዲህ ስለ EGASheet 300 ነው እያወራን የነበረው። EGASheet 300 ውስጥ ያለውን በሰጠን load አማካኝነት አልፎልናል ወይስ ያልፋል ወይም አያልፍም የሚለውን check ማድረግ ወይም selection of EGASheet ላይ ነበር ያቆምነው። እሱን ስንመለከት መጀመሪያ ያስገባነው property ያችን በ0.3 ነበር። በ0.3 ያስገባን load ኣችን 3.2 ይላል። እዚህ ጋር ላይ ultimate limit state ኦችን part ላይ ትመለከቱልኛላችሁ። እዚህ ጋር ለምን all govern የሚያደርግ load እዚህ ጋር part ያለው ስለሆነ እንዲታያችሁ surface ኡን በ picture አድርገው ችግር የለውም። እዚህ ጋር 3.2 3.2 ይላል። ሁሉም value በእርግጥ አንድ አይደለም። እዚህ ጋር ስንመለከት ይሄ weight ኣቸው govern ያደርገናል። ይሄ weight ኣቸው የተለያየ ነው። ስለዚህ 3.2 3.2 ይላል። እዚህ ጋር እንዲሰፋ ብናደርገው ልዩነት አለው። ያው በ abbreviation በአንድ ቤት ስላደረግነው ትንሽ ሁለት ስላደረገው ነው እንጂ የመጀመሪያው 3.169፣ 3.175፣ 3.18፣ 3.19፣ 3.2፣ 3.218፣ 3.23 እና 3.254 እያለ ይቀጥላል። እነዚህን በ thickness ኣቸው depend ሆኖ የተቀመጠ value ነው ultimate limit state ኣቸው። እዚህ ጋር ላይ ፎርሙላውን ለመግለጽ ያክል normally self weight of EGASheet አለ መጀመሪያ ላይ። ይሄ property ሙሉ ከ EGASheet የመጣ property እንዳለ except ከ gravitational acceleration ካስገባሁት ውጭ ማለት ነው። እዚህ ጋር ላይ በ gravitational acceleration ስናስገባ ተባዛ ለ width ተካፈለ፣ በ kilo newton per meter ያክል newton per meter square መጣልን። ከዚህ መቀጠል ደግሞ newton per meter square እንዲመጣ በ1 meter width ማካፈል ነው። እሱንም እስከ ቀጥታ ስናካፍለው ተመልሶ እዚያው ላይ ምን ይመጣል? Newton per meter square ይሆንልናል። ስለዚህ ይህንን load ኣችንን ተቀመጣለን ማለት ነው። ስለ dependence of weight አለ እዚህ ጋር ይሄ weight ኣችን ይሄ weight ሲባዛ በ gravitational acceleration ሲካፈል ለ width ወይም ለ area አድርገን አካፍለን ነው ይሄ kilo newton per meter square የሚል load ይመጣልን። ይሄ ደግሞ 1000 ተካፈለው ለኪሎ ኒውተን ነው። ለኪሎ ኒውተኑ ተካፍሎ ነው የመጣ። ለኪሎ ኒውተን ሲሆን 1000 ስለሚሆን ነው። የኒውተን ነው የኪሎ ኒውተን ስንቀይረው ነው፣ change ነው። Unit change conversion ስለሆነ unit ም ሳይሆን ኪሎ የሚለው 1000 ስለሚወክል በኒውተን ወደ ኪሎ ሲቀየር ለ1000 ስለሚካፈል ኪሎ የሚል value አለው። ይሄ ኪሎ ያው 10 the power 3 ስለሆነ እሱም መናገር አያስፈልገውም። የ dead load ደግሞ combination ለመስራት እንዲያመችን ያክል ነው። Dead load factor ኡ 1.3 ነው። በ1.3 የተባዛ value ነው። ይሄ በሙሉ value ዋቸው በ1.3 ማባዛት ነው። በመቀጠል ደግሞ live load ኣችን distributed load 0.25 እና point load ደግሞ እችን ያቀያይራታል። ያው ይችኛዋን ካፒታል ማድረግ ትችላላችሁ። ይችኛዋን ደግሞ small ማድረግ ትችላላችሁ። ብቻ የኛው distributed ነው፣ pressure load ነው፣ kilonewton per meter square ነው። የኛው ደግሞ kilonewton per meter square የተቀየረ ነው በእርግጥ የኛውም። ስለዚህ 1.6 live load ኣችን govern የሚያደርገው 1.2 ስለሚሆን በ1.6 ሲባዛ 1.35 ደግሞ ያባዛውበት ድጋሜ live load ኡም dead load ኡም live load ኡም እና wind load ኡም ሶስቱ በሚመጡበት ሰዓት factor ኣቸው 1.35 ስለሆነ ነው። እዚህ ultimate እና serviceability limit load combination ስለሰራን ማለት ነው። Dead load እና live load፣ dead load እና wind load ሲሆን ሁለቱም wind load እና live load እና wind load ኣችን በ1.65 1.35 ተባዝተው ሁለት value አለን ማለት ነው። ስለዚህ ለቀጥታ load combination ኣችን ላይ ስንመጣም govern የሚያደርገው በሁሉም በዴድ ሎዱም በላይቭ ሎዱም በዊንድ ሎዱም እየተሰራው ስለሆነ govern የሚያደርገን ይህ govern የሚያደርገን load እዚህ ጋር ላይ ultimate limit state ኣችን መረጥን ማለት ነው። ስለዚህ ይህ govern የሚያደርገን load ስንመርጥ እያንዳንዳችን በምንመለከትበት ሰዓት ከ thickness ኡ ጀምራችሁ check አድርጉት እናንተ። እኔ ከአምስተኛው ላይ check ባደርግላችሁ ብፈልግ በ ultimate limit state እና በ serviceability limit የተሰራው ይሄን ሁለቱን ነው የምናወዳድረው። ለምን በ ultimate limit state እና በ serviceability limit የተሰራ በ deflection እና በ strength check ስለሆነ አድርገን check አድርገን ላሳልፈው የምንችለው። እዚህ ጋር ላይ 3.193 ይላል፣ 2.37 ይላል። ሁሉ ያልፋል። Deflection check ኡ ከ0.4 ጀምሮ እንደሚያልፍ አይተናል ባለፈው። Strength ኡን check እናድርግ።
3.193 ይላል። እንግዲህ ultimate ኣችን የመጣልን ማለት ነው። የኛ ሰርተን ያመጣን ነው። በ thickness ኡ 0.5 ሲሆን 3.19 ነው። እዚህ ጋር ሄደን thickness ኣችን 0.5 ሲሆን 3.06 ነው maximum ኣችን። ስለዚህ እኛ ደግሞ 3.19 ያመጣ ነው። ስለዚህ እሱ ስለማይሆን ወደዚህኛው part ወደ 0.6 እንሄዳለን። 0.6 ላይ ስንሄድ ግን 3.205 ነው maximum ኣችን። 3.06 ላይ ደግሞ 3.67 ነው። ስለዚህ ይበልጣል። ይሄ የ capacity ው የ0.6 capacity ያችን የኢጋሽታችን ስለሚበልጥልን ከሚመጣው load thickness 0.6 የሚለውን select እናደርጋለን ማለት ነው። Egg sheet 300 thickness 0.6 የሚለውን select እናደርገን በዚህ አይነት መልኩ purlin spacing ኣችን ደግሞ የምናገኘው ይሄ load በ3.205 ነው። 3.205 አለን። ያ ማለት 3.67 ነው። 3.67 እና 3.205 በ2.35 እና በ purlin በ1 እና በ1.25 ሜትር መካከል ነው የሚገኘው purlin spacing ኣችን ማለት ነው። እዚህ ጋር ማሰብ የሚጠበቅባችሁ purlin spacing ኣችን የሚገኘው በ1 እና በ1.25 መካከል ነው የሚገኘው። ለምን interpolation መስራት ግዴታ ያስፈልጋል። እዚህ ጋር ላይ interpolate ካላደረግን የዚህን value ማግኘት ስለማንችል ማለት ነው። አንድ ጊዜ እሺ፣ እነዚህ ላይ በ interpolation ሰርተን እዚህ ጋር ላይ ማድረግ ማምጣት ይጠበቅብናል። እንደምናደርጋቸው load ኣችን እቻ ላይ 3.25 አለ፣ 3.2 አለ። 3.2 የምትገኘው እንግዲህ በ purlin spacing ኣችን 1 ሜትር በሚሆንበት ሰዓት 3.67 አለ። Purlin space ኣችን ደግሞ 1.25 በሚሆንበት ሰዓት ደግሞ ስንት አለ ማለት ነው? 3.5 አለ ማለት ነው። ስለዚህ በእነዚህ በሁለቱ መካከል የሚገኘው load ኣችን ደግሞ እኛ 3.2 ሜትር እዚህ አካባቢ ውስጥ አለ ማለት ነው። 3.2 ኪሎ ኒውተን per meter square ወይም ደግሞ ኪሎ ፓስካል በዚህ ውስጥ አለ። ስለዚህ interpolation አድርገን በምንሰራበት ሰዓት እናገኛለን 1.089 ሜትር የሆነ አካባቢ ወደ 1.1 የተጠጋ ከፍ ማለት ስለማንችል ወደ 1 ሜትር አካባቢ የሆነ spacing አለን። Just 1 ሜትር take እናደርጋለን። Interpolation ስንሰራ ግን 2.35 በ1.25 የሆነ 3.2 የሆነ 6 አንድ ደግሞ በ1 ሜትር የሆነ interpolate ስናደርግ 1.089 አካባቢ ሜትር ይመጣል። Just purlin spacing ኣችን 1 ሜትር እንደተጠበቀ ይሆንና በዚያው purlin spacing ኣችን እንደሰጠን ደግሞ ምናደርጋለን? እዚህ ጋር ያሉትን note ኦች እናንተ አንብቧቸው። ምንድነው የሚሉት? Thickness ኡ 0.5 ላይ የጋሽታችን 0.5 ላይ ሳይሆን 0.6 ላይ ምንድነው ያደረገው? የጋሽታችን fail ቢያደርግብን እስከ until እስከ 0.5 ድረስ በ strength ኣችን pass አላደረግም። በ0.6 ግን ምንድነው ያደረገው? Pass አድርገዋል። Deflection ኑ ግን 0.4 ሚሊ ሜትር ላይ pass ማድረጉ ይናገራል። ይሄኛው ደግሞ load ኣችን ወደ ምን መቀየራችን ነው የሚያመለክተው? ወደ line load እንደገና ቀይረን ስለሆነ span purlin space ከሰጠን በኋላ ወደ line load አድርገን ነው እንግዲህ ገሽታችን ልንሰራ የምንችለው። እንደ beam simple support አድርገን ነው ልንሰራ የምንችለው ማለት ነው። ስለዚህ እንደዚያ ስለሆነ በግዴታ ምን መደረግ አለበት? በ width ሁሉም መባዛት ይጠበቅበታል ማለት ነው ለማለት ነው እነዚህ የመጡት። ከዚህ ጋር wind load ኣችንም በ cos 19 ዲግሪ እየተባዛ ነው። Cos 19 ወይም 19 ዲግሪ ነው pitch angle እኛ እንደዛ ስለሚሆን በዛ ተባዝቶ የመጣ 1.1 ሜትር የሆነ wind load አለን። ስለዚህ wind load ኣችን 1.1 ሜትር ወይም 1.1 1.105 የሆነ wind load ነው። እሱን ተጠቅሞ እንግዲህ እንሰራለን ማለት ነው። ከዚህ ጋር ላይ egash design ኣችን ቀጥታ በምንገባበት ሰዓት የመጀመሪያው capacity ውን check ማድረግ ይጠበቅብናል። Capacity ው እንዴት ነው check የምናደርገው ስንል maximum moment ኣችን actual stress ኡ ከ allowable stress ማነስ ይጠበቅበታል ግዴታ ማለት ነው። Allowable stress የምንለው እንግዲህ የራሱ የሆነ የ section ኑ sectional property በሰጠን የራሱ የሆነ moment እንትን እዚህ ጋር ላይ በ section 0.6 ላይ በ1 ሜትር spacing ያሰጠን ነው። በ1 ሜትር spacing 3.67 የሆነ load አለን። በዚህ load ደግሞ በ spacing purlin spacing 1 ሜትር ነው። በሱ ሲባዛ itself ራሱ ስለሚሆን ከዚህ WL square over 8 maximum moment አለ። ይሄ maximum moment ሲካፈል ለ section modulus ተደርጎ የሚመጣው mega pascal ከምኑ ማነስ ይጠበቅበታል? ግዴታ ከ actual ኡ ማነስ መብለጥ ይጠበቅበታል ማለት ነው። Actual የምንለው እኛ ሰርተን ያገኘነው በ3.2 የምንሰራው ነው ማለት ነው። ስለዚህ የእነዚህ ጋር ላይ formula ውን click ስታደርጉት Q 60 46 ይላል። የሚያመለክተን እዚህ ጋር ላይ ነው። Q ላይ 3.2 ነው የሚያመለክተን።
ይሄ ሲባዛ በ L square የሚለው ደግሞ length ነው። የማለት purlin spacing ጓ ይቺ 1 ሜትር ማለት ነች። ይቺ 1 ሜትር ነው የሚያመለክተን ማለት ነው። ይቺ 1 ሜትር ወይም ደግሞ 1 times 1 ይላታል፣ ወይም ደግሞ የአንድ ሜትር ሲባዛ የአንድ ሜትርን ለማለት ያክል ነው። ስለዚህ የኛው 1 ሜትር ሲባዛ በዚህኛው ራሱ 1 ሜትር ስለሆነ ምን ያደርግልናል? ፎርሙላው ራሱ ያስቀምጣል ማለት ነው። ያው D 51 D 51 ራሱን ደግሞ ይቺ 1 ሜትሯን over 8 አድርገን maximum moment ኣችን እናገኛለን። ይሄ kilonewton meter ነው። ኒውተን ሚሊሜትር ስንቀይረው ይህን value ይሰጠናል ማለት ነው። ከዚህ actual stress ኣችን maximum moment over section modulus ነው። Maximum moment ወይም section modulus ኣችን ደግሞ እዚህ ጋር ላይ ማስቀመጥ ብንፈልግ ወይም Sx ኣችን አለ፣ Sx ኣችን section modulus ኣችን የ in 1 meter width ወይም per meter width ነው እየሰራን ያለን ነው። ከዚህ ጋር ላይ ሄደን ስናመለከት section modulus ን በ per meter width ሰፋ አድርገውና ላሳያችሁ። Sorry፣ እዚህ ጋር ላይ section modulus በ per meter width ኣችን የኛ 0.6 ማለት ነው። እችኛው ላይ 0.6 ያመለክተን፣ እስኪ አንድ ጊዜ እዚህ ጋር ላይ 0.6 ነው ያመለክተን። ይቺን part ተመልክታችሁ ትሄዱና እዚች ጋር ላይ ስንደርስ section modulus ኣችን በ0.7 ነው የሄድነው። በ0.6 የላይኛዋን መስመር ይዘን ስንሄድ 2868 ነው በ1 ሜትር width ስንሄድ ማለት ነው። ስለዚህ በ2868 ተጠቅመን ነው ይህንን ስራ የምንሰራው ማለት ነው። ስለዚህ 2868 section modulus አለን ማለት ነው። ለዚህ section modulus ይካፈላል። 2868 የሆነ ምን አለን? Section modulus in millimeter the power of 3 የሆነ ነው section modulus ያለን ማለት ነው። ለዚህ ምን ይካፈላል? ይሄ maximum moment ኣችን ይካፈላል ማለት ነው። እዚህ ጋር ላይ 2868 ቀጥታ section modulus ኣችን ይካፈላል። Or just ለዚህ ብናካፍለው ራሱ value ነው የሚሰጠን ማለት ነው። ስለዚህ ለዚህ ተካፍሎ ስንት ነው ያመጣልን? እዚህ ጋር 139.708 አካባቢ የሆነ newton per millimeter square ወይም mega pascal ይመጣልናል። Allowable stress ኣችን ደግሞ 3.67 ነው የመጣልን direct በ 1 ሜትር width የተሰራ ነው width ኣችን። ይህን ደግሞ ወደ line load ስንቀይረው ደግሞ ምን ማድረግ ይጠበቅብናል? ለ D 51 ወይም ለ purlin spacing ለራሱ ይባዛል ማለት ነው። በ purlin spacing ስናባዛ kilonewton per meter ይመጣልናል። ይህን WL square over 8 አድርገን በምንሰራበት ሰዓት ምንድነው የሚሆንልን? Kilonewton meter ወይም ደግሞ ኒውተን ሚሊሜትራችንን ደግሞ የራሱ ይሆናል ማለት ነው። ከዚያ allowable stress ኣችን maximum moment section modulus ኣችን ስናመጣ 159.954 እያለ ይቀጥላል። ይሄንን የ mega pascal ወይም 160 mega pascal ሆነ ማለት ነው። ስለዚህ ይሄ 159 allowable greater than or equals to ከምን ጋር መሆን አለበት ማለት ነው? 139 ወይም actual መሆን አለበት። ይህ just ራሱ ያለፈ ስለሆነ the thickness is adequate pass ማለት አለበት ግዴታ እዚህ ጋር። ይሄ ግን ከዚህ ጋር ቢያንስ አሁን ለምሳሌ ይሄኛውን እናሳንሰው፣ 123 አድርገን ብናሳንሰው "Please try again, it's fail" ይላል፣ ራሱ fail አድርጓል ብሎ ይመልሰናል ማለት ነው። ስለዚህ adjust የሆነ template ስለሆነ ቀጥታ መጠቀም ብቻ ነው። አልፏን ካለን ይሄንን በ capacity check ኣችን capacity check ኣችን ካለፈልን ቀጥታ የምንሄደው ወደ deflection check ነው። Deflection check ደግሞ L over 200 አድርገን ነው የምንሰራው። L over 200 አድርገን በምንሰራበት ሰዓት just 5 ሚሊ ሜትር አካባቢ የሆነ ከዚህ በላይ deflection መሆን የለበትም። Actual deflection ኣችን dead load እና live load በሚሆንበት ሰዓት ላይ ስንሰራ dead load ሲሆን 5 WL the power of 4 over 384 EI አድርገን በምንሰራበት ሰዓት ቀጥታ ይሄን መተካት ነው። E of የሚለው ደግሞ modulus of elasticity of steel አለ። እንደገና ደግሞ ይሄ ደግሞ በኪሎ ፓስካል ስንቀይረው ነው just ይሄ ቁጥር ወደ 210 ሚሊዮን አካባቢ ሆኖ ወደ ኪሎ ፓስካል ስንቀይረው፣ ለምን 210 giga pascal ስለሆነ ወደዚህ ጋር ኪሎ ፓስካል ኪሎ ፓስካል አድርገን ስንቀይረው ቀጥታ አሁንለን የመጣ dead load ኣችን ደግሞ በኪሎ ፓስካል የሚሆን በኪሎ ፓስካል በኪሎ ፓስካል እንዲጣፋ ስለፈለግኩ ነው እንደዚህ ያደረግኩት። Moment of inertia አለን ከዚህ ጋር millimeter the power of 4። ከዛ እነዚህ ሲጣፉ just ወደዚህ ወደ 0.0004 ምናምን አካባቢ ሚሊሜትር ይመጣል። የሁለታቸው ድምር ይሄን ይመጣልናል ማለት ነው። በ live load ደግሞ PL ኣችን PL the power of 3 over 48 EA አድርገን በ kilonewton per meter ነው። EL የኛው ደግሞ በ kilonewton per meter ነው። Just በዚህ አይነት መልኩ እንደዚህ አድርገን ማስቀመጥ ይጠበቅብናል ማለት ነው። ከዛ ይህንን በዚህ አይነት እንደዚህ ካስተካከልን በኋላ ቀጥታ ላይ allowable deflection greater than actual deflection በሚሆንበት ሰዓት thickness adequate መሆኑን check አድርገን ማለት ይጠበቅብናል ማለት ነው።
Strength ኣችንን check በምናደርግበት ሰዓት ደግሞ section modulus ኣችን የሰጠን section modulus አለ ሲካፈል ለ steel yielding point አለች ወይም ደግሞ Fy የምንላት ultimate tensile strength ማለት ነው። እንግዲህ yielding strength አለች። የ steel yielding strength ሲካፈል ለ safety factor of steel ያው maximum moment ሲካፈል the whole ቅንፍ ሆና ደግሞ ለ yielding strength of steel ሲካፈል ለ safety factor ነው ማለት ነው። ወይም gamma M የምንላት 1.1 የምንጠቀማት steel ላይ ማለት ነው። Timber ላይ ስንማር ሶስት ከሆነ ማለት ነው። ስለዚህ እሷ ስለሆነች maximum moment ኣችን ደግሞ ከላይ ሰርተን ያመጣን ነው አለን። Just ከላይ ሰርተን ያመጣን maximum moment አለን። ያ maximum moment እዚህ ጋር ላይ ሲካፈል ቀጥታ Fy over gamma M አድርገን የምንሰራውን እዚህ ጋር ላይ ወደ unit ኡን ለመቀየር ነው ወደዚህ የተባዛው። ይሄን አድርገን ቀጥታ ወደዚህ millimeter the power of 3 ነው። ይሄ በ meter cube ሲሆን ነው። ይሄ ደግሞ በሚሊሜትር cube ሲሆን 1875 የሆነ value ይመጣልናል። ከ manual ላይ ሄደን ስንመለከት section allowable ኣችን ደግሞ ቀጥታ እዚህ ጋር ላይ ያመጣ ነው ቅድም 2868 ብለን ያስቀመጥነው ይሄ ራሱ ስለሚሆንልን ይህን ቀጥታ አድርገን ይህን ሰርተን ያመጣነው maximum moment ኡ ሰርተን ያመጣነው ግዴታ ከዚህ ጋር ማነስ ይጠበቅበታል። ካላነሰ thickness ኡን መጨመር ያስፈልጋል ማለት ነው። ይህም ማለፉን በዚሁ አረጋገጠ ማለት ነው። እዚህ ጋር ላይ assume ብለን የወሰድነው thickness ኣችን steel and timber structure በምንማርበት ሰዓት እዚህ ጋር ላይ EBCS ቀጥታ ላይ ያለ part ነው። EBCS 3 ላይ ብንሄድ እዚህ ጋር ላይ nominal value of yielding strength አለ። Yielding strength nominal steel ኣችን Fe 360፣ Fe 430 እና Fe 510 ድረስ ሶስት value ዎች አሉ። እነዚህ 360 በምንጠቀምበት ሰዓት Fy ያችን ወይም ደግሞ yielding strength ኣችን 235 ነው። መቼ thickness ኡ ከ40 ሚሊ ሜትር ባነሰ ሰዓት ማለት ነው። የኛ ደግሞ thickness ኣችን 0.6 ሚሊ ሜትር ስለሆነ ይችን property ነው የምንጠቀመው ማለት ነው። እዚህ ጋር ደግሞ 40 ሚሊ ሜትር እስከ 100 ሚሊ ሜትር ያ thickness በሆነ ሰዓት የምንጠቀመው ነው። ይሄ just ይህንን ስለሆነ የምንጠቀመው የመጀመሪያ Fe 360 assume ብለን ስለወሰድ 235 ነው። በዚህ ጊዜም ደግሞ adequate ሆኖልናል፣ አሪፍ ሆኖልናል። እናደርጋለን አልፏል ማለት ነው። በዚህ ጊዜ ግን fail ቢያደርግም ቢበልጥብን F grade ኡን መጨመር ነው ማለት ነው። Grade ኡን ሲጨምር strength ኡ ይጨምራል። Strength ኡ ሲጨምር ደግሞ stress ኣችን ምን እያደረገ ይመጣል ማለት ነው። እዚህ ጋር እየቀነሰ ስለሚመጣ እዚህ ጋር ላይ ድረስ ምን match ያደርግልናል ማለት ነው። ስለዚህ EGA sheet ኣችን እንደ አጠቃላይ ምን select አደረግን ማለት ነው። EGA 300 sheet thickness ኡ t which is equals to 0.6 ሚሊ ሜትር የሆነ EGA sheet thickness select አደረግን ማለት ነው። ስለዚህ በአጠቃላይ ምናችን ሆነ ማለት ነው። ይሄንን ይሄ ነው የምንፈልገው እኛ ይሄን value አስቀመጠ ማለት ነው። EGA 300 sheet thickness ኡ 0.6 ሚሊ ሜትር የሆነ EGA sheet select አድርገናል። ከ EGA sheet select ካደረግን በኋላ ቀጣይ የሚሆነው ስራችን ምንድነው? Purlin እና truss design ማድረግ እንጠበቅብን። Purlin ኣችን design ለማድረግ ቀጥታ ከ EGA sheet የወሰድነውን load ኣችን ወደ transfer ማድረግ ወደ purlin ኡ transfer አድርገን ቀጣይ መስራት ስራ ነው የሚሆነው ማለት ነው። Self weight of EGA sheet አለ፣ live load እና wind load አለ። እነሱን ወስደን እዛ ላይ ደግሞ የምናካፍለው ለ truss spacing አካፍለን ነው purlin ላይ ልንጭነው የምንችለው load ኡን ማለት ነው። ስለዚህ በዚህ አይነት መልኩ ላይ purlin design ደግሞ በቀጣይ ቪዲዮ እንገናኛለን። ሰላም ቆዩልኝ። አመሰግናለሁ።